እሱ አንቺ ጋር ነው።
መልአከ ሰላምነ የሚለውን አሁን እስኪ በእልልታ በጭብጨባ። በማይሻር ቃሉ በእልልታ በጭብጨባ።
ደስ ይበለን፣ ደስ ይበለን፣ እልል በሉ፣ ደስ በሉ፣ አዳነን በማይሻር ቃሉ።
ኖላዊ ትጉህ ኖላዊ ትጉህ ሐውፀነ በምሕረት ብዙኅ ሐውፀነ በምሕረት ብዙኅ።
አንቺ ነሽ።
ኖላዊ ትጉህ ኖላዊ ትጉህ ሐውፀነ በምሕረት ብዙኅ።
ሐውጸነ በምሕረት ብዙኅ። ኖላዊ ትጉህ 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 ኖላዊ ሐውጸነ በምሕረት ብዙኅ። ሐውጸነ በምሕረት ሐውጸነ በምሕረት ብዙኅ። ሐውጸነ በምሕረት ብዙኅ። ኖላዊ ትጉህ፣ ኖላዊ ትጉህ፣ ኖላዊ ትጉህ፣ ኖላዊ ትጉህ፣ ሐውጸነ በምሕረት ብዙኅ። እጃችሁን። ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ። ኖላዊ ትጉህ፣ ኖላዊ ኧረ እጃችሁን። ኖላዊ ትጉህ፣ ኖላዊ ትጉህ፣ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የአምላካችን የልዑል እግዚአብሔርን ቅዱስ ስሙን እንድናመሰግን ቅዱስ ስሙን አመስግነን ዘላለማዊ ክብሩን መንግስቱን እንድንወርስ ለዚህ ክብር ለፈጠረን ይህን ጸጋ ላደለን ልጆቹ እንድንሆን ላበቃን አምላካችን ክብርና ምስጋና ለእርሱ ይሁንልን። ክብርና ምስጋና ለእርሱ ይሁንልን። እኔ መቼስ እንደ መምህር ኤልያስ በግድ አጨብጭቡ አልልም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በእውነት ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ለእኛ ትልቁ ጸጋ፣ ትልቁ ሀብት፣ አቅም የምትሆኑን፣ ብርታት የምትሆኑን፣ ለአገልግሎታችን ሞገስ ድምቀት የምትሆኑን እንደዚህ ተሰባስባችሁ በአጸደ ቤተ ክርስቲያን ሞልታችሁ ማየት ነውና ከዚህ የበለጠ ለእኛም ሌላ ደስታ የለምና እጅግ በጣም ደስ ብሎናልና እናንተም እንኳን ደስ አላችሁ። ክቡር መጋቢ ሐዲስ አባ አረጋዊ በእውነት የመጡ ጊዜ ከዚህ ቦታ ሳስተዋውቅ የማይከብዱ፣ የሚመቹ፣ ችግር እንኳ ቢገጥማቸው ድምፃቸውን አጥፍተው ሻንጣቸውን ይዘው ሹልክ የሚሉ እንጂ ለምዕመናን እንቅፋት የማይሆኑ ትጉህ አባት መሆናቸውን ተናግሬ ነበረ እና ጥሩ አድርጋችሁ ከያዛችኋቸው ታድጋላችሁ፣ ትበዛላችሁ ብዬ ነበር። እውነትም ሰምታችሁኛል። ይኸው በዝታችኋል። እናንተ ስትጠነክሩ አጃቢያችሁ ብዙ ይሆናል። እናንተ አንድ ስትሆኑ የሲያትል ሕዝብ በአንድነቱ ላይ ስለማይደራደር ይመጣል፣ ይከባችኋል፣ ያደምቃችኋል። የዛሬ ዓመትና ዛሬ ያየሁት ያን ስለሆነ ይህን ላደረገ አምላካችን ክብርና ምስጋና ለእርሱ ይሁንልን። አሁን የመጀመሪያ የቅርብ አባታችሁን መጋቢ ሐዲስ አባ አረጋዊን እንኳን አደረሰዎ፣ እንኳን ደስ አለዎ በሏቸው። ከዚያ ቀጥሎ በእውነት ውሉደ ያሬድን ለክብረ በዓላታችን ሞገስ የሆኑትን በየክብረ በዓሉ ኢትዮጵያ ያለን እስከሚመስለን ድረስ የምንደሰትባቸውን ያሬዳውያን ሊቃውንትን በሙሉ አባቶቻችሁን እንኳን አደረሳችሁ በሉ። ከዚያ ቀጥሎ ሁሉንም ካህናቱን፣ ዲያቆናቱን፣ ዘማሪያኑን እንኳን አደረሳችሁ በሏቸው። በመጨረሻ እርስ በርሳችሁ እናንተን እኛ እንኳን አደረሳችሁ እንላችኋለን። ዓመት ዓመት ያድርሳችሁ በሉ። እንኳን አደረሳችሁ፣ ዓመት ዓመት ያድርሳችሁ ተባባሉ። በደንብ እናንተም ተነሱ። እንኳን አደረሳችሁ። ደክሟችኋል፣ አልፈቀድኳችሁም። ዓመት ዓመት ያድርሳችሁ። ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን። በልዩ ልዩ ጸጋ ያከበራቸው በእውነት ውስተ አፍላገ ባቢሎንን የምወዳት መዝሙር ነበረች። መምህሩን ለማየት እናፍቅ ነበር። ያሳየንን አምላክ አሁንም እግዚአብሔር እናመሰግናለን። የት አሉ መጋቤ ምስጢር? ወዴት ሄዱ? እንኳን ደህና መጡ የኔ አባት። እውነትም መጋቤ ምስጢር፣ እግዚአብሔር ይጠብቅዎ፣ ጸጋውን ያብዛለው፣ ጸጋውን ያብዛለው፣ ሞገሱን ያብዛለው። እግዚአብሔር መቼስ ስጦታው ብዙ ነው፣ ምሕረቱም ለዘላለም ነው። እኛ በልዩ ልዩ ምክንያት የሆነ ነገርን እንጀምራለን። እሱ ደግሞ ያንን ለበጎ አድርጎ ለውጦ እንደዚህ ባለ ሁኔታ እያከበረን፣ እየባረከን፣ እያበዛን በተለይም አገልግሎታችን እያሰፋልን እናገኛለን፣ እናያለን። ይሄ ደግሞ ለእኛ አቅም ለአገልግሎታችን ብርታት የሚሰጥ ስለሆነ የእናንተ የምዕመናን መጠናከር መብዛት ብዙ ትርጉም ስላለው ብዙ አቅም ስለምትሆኑን በዚህ ሁኔታ ያሰባሰበንን አምላክ በደንብ አድርጋችሁ ለመጨረሻ ጊዜ እንድታመሰግኑ እፈልጋለሁ። ለዛሬ ማለት ነው። ከዚህ ባለፈ መቼስ ምን ይደረጋል? ወዴት ይኬዳል? የኢትዮጵያን community ስሩ ብትባሉ እናንተው ናችሁ። የታመመ ሰው አለና አሳክሙ ብትባሉ እናንተ ናችሁ። ያረፈም አለ ሸኙ ብትባሉ እናንተ ናችሁ። ሀገር ቤት ኢትዮጵያ ወገኖቻችን ተርበዋል ብትባሉ የበረከት እጆቻችሁን የምትዘረጉ እናንተው ናችሁ። ቤተ ክርስቲያን ስሩ ስትባሉማ ማን ችሏችሁ? በእውነት ነው የምላችሁ። ሰሞኑን በተለያየ ሐዘን ብንከበብም እኔ መቼስ የተሰማኝን ደስታ ለእናንተም ባካፍል እጅግ በጣም ደስ ይለኛል። ሊኑድ አካባቢ አንቀጸ ብርሃን ቅድስት ማርያምን ታውቋታላችሁ አይደል? ብዙዎቻችሁ። ምዕመናን ተባብራችሁ በፍቅር በአንድነት እያገለገላችሁ ስለሆነ እዚያ ቦታ አሁን ተአምር እየተሰራ ነው። እግዚአብሔር እየሰራ ነው። ከዚያ የሰራውን ተአምርም እዚህ ሲሰራ ለማየት እንደምንበቃ አምናለሁ። ወደዚያ ብዙ አልወስዳችሁ። ያ ምን ያህል አቅም እንደሆነን፣ ምን ያህል ጉልበት እንደሆነን፣ ምን ያህል ብርታት እንደሆነን፣ ምን ያህል እንድንጠነክር፣ እንድንበረታ፣ በደንብ እንድናገለግል እንዳደረገን ሳይ ከዚህ የማይደገምበት ምንም ምክንያት እንደሌለ አምናለሁና እንድትጠነክሩ ነው። ልመና በየክብረ በዓሉ እናንተን ማስቸገር እንዲያው በምን ቋንቋ ልንገራችሁ? እንዲያው ምን ያህል እንደመረረ። ሁልጊዜ ክብረ በዓል ላይ ገንዘብ መለመን እንዲያው በሚገባችሁ ቋንቋ ልናገር ይደብራል። ይሰማል? በጣም ነው የሚደብር። አዎ፣ እውነቴን ነው የምላችሁ። በጣም እየተሰማኝ ነው። አስራት መክፈል ብንጀምር ያ እኮ ቤተ ክርስቲያን ከመስራት አልፎ ኢትዮጵያ ያለውን ችግር በሙሉ ከበር የሚያደርግ ይሆን ነበር። እግዚአብሔር ያሳጣን ነገር ሳይኖር ጤና ሰጥቶን፣ ጉልበት ሰጥቶን፣ ወጥተን ሰርተን እንድንገባ ባርኮልን፣ ከዚያ በኋላ በልጆቻችን ባርኮን፣ በቤተሰብ ባርኮን፣ ሁሉን ነገር አድርጎልን ባደራ ከእግዚአብሔር የተቀበልነውን ገንዘብ ሙጭጭ አድርገን ይዘን ነገ ጥለነው ለምንሄድ በቃ በዚህ ዓለም calculation ውስጥ ተውጠን ያለን። ከዚህ ዓለም calculation ነፃ ሁነን ከኛ የሆነ ምንም ነገር የለም፣ ሁሉን የሰጠ እግዚአብሔር ነው፣ ሁሉ የሆነ ሁሉ ከእግዚአብሔር ነው ብለን አስራት መክፈል በየአጥቢያችን ብንጀምር በዓላችን ሊያከብሩ፣ ሊያደምቁ፣ ሞገስ ሊሆኑ፣ በረከት ሊያገኙ የሚመጡ ምዕመናንን ሁልጊዜ እየለመን አናስቸግርም ነበር። እና ብንለማመድ ምን ይመስላችኋል? ዝም። አይዟችሁ፣ እሺ በሉ። አዎ፣ እሺ በሉ። እግዚአብሔር እሺ ይበላችሁ። እና ባላችሁ ነገር ጠንክሩ፣ በርቱ። እኛ ጠንክረን ከሰራን፣ አገልጋዮቻችሁ እኛ፣ ታዛዦቻችሁ እኛ በፍቅር ካገለገልናችሁ እናንተ ገንዘብ ቀርቶ ሕይወትም ትሰጣላችሁ። እናውቃለን፣ እናውቃለን ስንት ምዕመናን እንዳሉ በውስጣችን። ግን የእኛን ደካማነት ደግሞ ስታዩ ሰዎች እኮ ናቸው እነሱም አትፍረዱባቸው ብላችሁ እያዘናችሁልን፣ እየጸለያችሁልን፣ እየደገፋችሁን ብትጠነክሩ በቃ እግዚአብሔር ሁለንተናችሁን ይባርካችኋል። አሁንም ሁለንተናችሁን ይባርክልን። ቡሩካን ሁኑ። መሐሪና ይቅር ባይ አምላካችን እግዚአብሔር ሆይ፣ ስለነበረን ጊዜ ሁሉ እናመሰግንሃለን። እዚህ ዕለት እዚህ ሰዓት ስላደረስከን ክብር ምስጋና ላንተ ይሁንልን። እዚህ ዕለት እዚህ ሰዓት እንዳደረስከን ቀሪ ሕይወታችን ደግሞ በአንተ የተጠበቀ በአንተም የተባረከ ይሁንልን። ቡሩክ አምላክ ሆይ፣ ያንተን ምሕረትና ያንተን ቸርነት ደጅ እየጠኑ በዚህ ቦታ ተሰብስበው የሚገኙ ልጆችህን ባርክልን፣ ሕይወታቸውን ባርክልን፣ የእጆቻቸውን ስራ ሁሉ ባርክልን። በተለይም የሊቃውንቱን የካህናቱን በእውቀታቸው በጉልበታቸው በጊዜያቸው የሚያገለግሉህን አገልግሎታቸውን ውደድልን፣ አስበ አበውን በረከተ አበውን አድልልን። ደግሞ በገንዘባቸው በሕይወታቸውም የሚያገለግሉህን የምዕመናን ልጆችንም ስጦታቸውን ተቀበልልን። ስጦታቸውን ተቀብለህ ስሞቻቸውን በሕይወት መጽሐፍ በመንግሥተ ሰማያት ጻፍልን። ከዚህ ዕለት እዚህ ሰዓት እንዳደረስከን መጪውን ዘመን ደግሞ ዘመነ ማርቆስ 2018ን የበረከት፣ የሰላም፣ የጤና፣ የፍቅር፣ የአንድነት ዘመን እንድታደርግልን እንለምንሃለን። በተለይም በሚመጣው በዚህ በያዝነው በአዲሱ ዓመት ጸሎታችን ካንተ የሚደርስበት፣ ካንተ ጋራ ከአምላካችን ጋራ የበለጠና የጠበቀ ፍቅር የምናደርግበት፣ ግንኙነታችን ካንተ ጋራ ብቻ ሆኖ ጸሎታችን የሚሰማበት፣ የምስራች የመልካም ዜናን የምንሰማበት፣ የሞት አዋጅ በሀገራችን ከዓለማችን ተወግዶ የሰላም ድምፅ የምንሰማበት የበረከት ዘመን እንድታደርግልን እንለምንሃለን። በተለይም ከባለሟልህ ከቅዱስ ሩፋኤል ረድኤትና በረከትን አሳትፈን በእደ መልአክህም ጠብቀን በዓሉንም በዓለ ፍሥሐ ወሐሴት በዓለ በረከት አድርግልን። አሜን። አቡነ ዘበሰማያት እንልሃለን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ስለሚዞሩ።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ወልድ ቅዱስ፣ ሰብሕዎ ለእግዚአብሔር ኵልክሙ አሕዛብ እስመ ጸንዐት ምሕረቱ ላዕሌነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌሉያ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ፣ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ክብርት ቤተ ክርስቲያንህን ጠብቃት።
ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት የወደድካት የመረጥካት ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ያስተስርይላችሁ ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ሕትምት ከምትሆን ከእመቤታችን ከቅድስት ድንግል ማርያም የተወለደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሁሉ ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ። ወሰላም ስርየተ ይኩነነ ዘተመጠነ ሥጋከ ወደመከ ማነ መንፈስ ንኪድ ኩሎ ኃይለ ጸላኢ በረከተ ቅዱስ እንተ ምልዕተ ምሕረት ያንሴፎ ኩልነ ኩሉ ምግባረ እኩይ አግሰነ ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደመ ክቡረ።
በሰላም።
ልዑል እግዚአብሔር ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ፣ ከክፉ ሁሉ ጠብቆ በሰላም ወደየቤታችሁ ያግባችሁ፣ ዓመት ዓመት ያድርሳችሁ።
አዎ፣ በጣም በጣም ቆንጆ። ኢትዮጵያ።
እንኳን አደረሳችሁ። ሰላም ነው፣ ሰላም ነው። እግዚአብሔር ይመስገን።
በአቋራጭ ጀመረ።
ጥሩ አደረጋችሁ።
የቀደመ ሰው ነው ጠራርጎ
አራት አምስት ይዞ
እንጀራ እዚህ ነው ያለው።
ዋና ቤተክርስቲያን
ደርሳለሁ።
እኛ እንኳን ታውቀዋለህ፣ እኛ ቦታ ላይ
አይ ጾም ነው ተባለ።
የማን ነው? ኧረ ችግር የለውም።
ምግብ ሳትቀምስ ማንንም ሳታናግር
እንደዚያም ቦታ ላይ ምን ታደርጋለህ?
ይህንን ልጆች የተውት ነው በላቸው። ያለፈው ዓመት ብዙ ከዛ እንበላለን። ትዝ ይልሃል የዛሬ ዓመት
በድሮ በሬ ማን አረሰ?
አይደለም
ሀብቴ። አለም እሺ ብላ እንደዚያ ቦታ አትገባም።
እስከ 1 ሰዓት ይቀመጣሉ አሉ። አንቺን ለማምጣት በዚህ የምንሄደው አለች። እኔ አልሄድም። ቤቷ ብንሄድ ይሻላል ወደ ማታ። በዛሬው ቀን ወዲያ ወዲያ ያስፈልጋል። እኛ መኪና እንደቆመች ነው።
እዛ ጥግ አስነሱኝ እኮ። አሉ እንደተባለ ወጥቼ ስመለስ አላየሽኝም?
የእኛ እንደሆነ በእንትን ያሳየው በእውነት።
እሱ ሌሎች ናቸው። እኔም ያውቁታል።
ማን የደወለው? አንቺ ነሽ? እንግዲህ ደወለ።
ሜኪ መኪና አስገባችሁ እ Who smashed it? Was already somebody took it? የትኛው ነበር የለበስከው? አንዳቸው አጥልቀውት ነው የሚሆነው። ሳለብስ ወጥተህ ነበረ? ሳታደርግ ነው የወጣኸው? ታዲያ ምን ይሻላል? ይሄንን ጫማ ሰለቡ አንድ ሰው ዝም ብሎ አጥልቆት ነው አባይ። ናና ብላ መጀመሪያ የሆነ ነገር። ታዲያ ምን ላድርግ? ያን ሰው ላይ ዝም ብለህ አጥልቀው። የሆነ ሰው ላይ ላጥልቅ። እስቲ ውስጥ ግባና ፈልገው። ያስቀመጥኩበት ቦታ ላይ የለም። ናና ብላ መጀመሪያ የሆነ ነው በካልሲ ቢሆን። ጫማ ይዘህ ነው መዞር የነበረብህ በእጅህ። Slipper ስለሆነ slipper ነው። ነጠላ ጫማ 150 ብር ጫማ።
የት እንደወረወሩት አታውቂም።
አይ አስቀምጬው ጥላ ልይዝ ስሄድ አስቀመጥኩት፣ ስመጣ አነሱት አለ። እንጀራ too much ሰጡኝ። እንጀራ too much ሰጡኝ። እኔ ብሎ አንዳቸው አለ እሷ አትችለውም። በጣም ግፍ ያለ እነ ጉዜ ቤት ገቡ። አሁን በጣም ብሶ ነበረ የሚያስተናግድ ሰው። አይ ለለቅሶ ነበር እንጀራ ምግብ ሙሉ ነበር አለች።
እንግዲህ ካህን ተረኛ እንትን ብለውላት
አይ እራሳቸው አዘጋጁ አለች። እህቷ አለች አይደለ? እህቷ የእሷ ጓደኛዋ ምናምን group አላቸው፣ group አላቸው።
ምን? እንኪ ማሚ።
እኔ እኮ መኪና ውስጥ ከተትኩት። ሊዲያ እንዴት ነሽ?
አልሰማችም።
ተክዬ ባልደረባ ነው። ለዚህ በረከት ተሳታፊ ያደረገኝ ኔተን ነው። ለዚህ በረከት ተሳታፊ ያደረገኝ ኔተን ነው።
ምክንያት እኮ
ሚካኤል አለኝ አንቺ አደረሽኝ ሂጂ አልፈልግሽም ትንሽ ይመልሰኛል። ማታ ምንም ለቅሶ አለ። እኔም እኮ እዚህ ነበር ልመጣ የነበረው እና ለቅሶ ስላለ መሄድ አለብኝ ነው አንቺ እኔ ይሳቅባል
ምክንያት ሆነ እሷ።
ቤቱ ማታ ቀውጥ የሆነ ከዛ ተኛው ዝም ብያቸው። ጠዋት ስሄድ ወደ ሚካኤል ነው እየሄድሽ ያለሽው አድሽ እኔ እኮ 14 ዓመቴ ነው አድሽና እንጂ ወደዛ ከዛ እንዴ እግዚአብሔር እየተናገረው ቢሆን አዙሬ
እውነት ነው። እኔ ሳየው ደስ አለኝ።
ምን ደስ አለኝ። ትልቅ በረከት ነው ያገኘሁት። በጣም ደስ ብሎኛል።
መጥቶም ደግሞ አገልግለው ትልቅ በረከት ነው።
አንቺ ሌላ ቦታ አትወስጂንም ለምንድን ነው? ምን ትላቸዋለህ? ስንት መሰለህ ገብርኤል ይሄ ገብርኤል ሰጂ ጳጳሱ ይወዳቸዋል በጣም ሰጂ ድቁና የተቀበልኩ በሱ ነው።
ገብርኤል
ለምንድን ነው የማትወጪው? ግዴታ ቆያለሁ።
አስቸጋሪ።
ወንድማቸው ጋር ከኔ ጋር ይሰራሉ። እሳቸው ወንድም ታናሽ ወንድማቸው ከኔ ጋር አብረን ነው የምንሰራው።
ተው እንጂ።
ጳጳሱ
ወንድም አላቸው እዚህ? እኔ አላውቅማ።
ታናሽ ወንድማቸው እናታቸው ነው። ብዙ ነን፣ 11 ነን ያለን 10።
እኔ እንግዲህ ዲያቆን እያሉ ጀምሮ ነው የማውቃቸው።
እናታቸው ራሱ በሕይወት አሉ።
ወንድም እንዳላቸው ግን አላውቅም።
አላቸው። አብረን ይሰራሉ። እሱም አግብቶ ሚስት አምጥቷል። አግብቶ
እኔ እንደውም አገር ቤት ሄዱ መሰለኝ። ሰሞኑን ለቅሶ ነበረ ገብርኤልና አልነበሩም እሳቸው ለቅሶ ላይ።
የምን ለቅሶ ነው? ኢትዮጵያ ኮሚቴ የተባለው
አንድ የደብሩ አገልጋይ ናቸው ያረፉት።
ያረፉ።
እኛ ጋር ዋሲሁን የሚባል።
እኔ እኮ በስም ማናቸውም አላውቅም።
Okay፣ በምልክት ልንገርሽ። ከነ አሌክስ ጋር ከነ አሌክስ ኋላ የሚቆም ጸጉሩ ሸበትበት ጣል ጣል ያለ
ቀየም ረዘም
ይሄ ነው፣ ረዥሙ አይደለም፣ መካከለኛ ጉድጉድ ነው የሚሰራው። በተለይ የአባ ትምህርት የማታ ማታ ጉባኤ ሲኖር ሁሌም አይቀር። በደንብ ታውቂዋለሽ። ለምን ልታውቂ የምትችለው ደግሞ በዛ መንፈስ ነው።
የአባ ጉባኤ የምትላት ከሰዓት።
ከሰዓት ማታ የማታ ጉባኤ በሚኖርበት ሰዓት ላይ እዚህ ውጭ ስትንቀዋለሉ ነው ሰው መጥቶ ውጭ ምን ትሰራላችሁ? እሺ በቃ ይዛችሁ ና እዚህ።
አንተም የኔ ብጤ ቁጭ እኮ ነህ።
እ?
እንዴት ነው ትቆጣለህ አንተ ራስህ?
ኑ ያናድዱሻል። ሌሎቹ ቀጥታ ወደ ቦታ መጣው። አሁን ዳዊት እስካሁን አልመጣም። አሁን ዳዊትና ሳሚ በቃ የሉ።
በእኛ እኮ እስከ አይሄዱም እነሱ።
እኔ ሁሌ እነግራቸዋለሁ።
እኔ ግን አሁን ምን እንዳሰብኩ ትንሽ ለቀቅ ላድርጋቸው።
አገልግሎት እንዳለ የምላቸው።
እኔ አሁን ቃላትን እንደዚህ አድርጌ ስለያዝኩት እግሬ እንደ እሳት እየነደደ ነው። ጸበል ጠዋት ገፍትሬ ካልተነሳች ብዬ ጸበል ጠዋት ናሚ ልተኛ ትንሽ እንዲህ ብዬ ገፍትሬ መሬት ጥጄ ሌሊት ትንሽ ለቀቅ ላድርጋቸው። አሁን እግር ሳሚሆን ቀዝቅዞኛል በጣም። በእግዚአብሔር ቤት ማደጋቸው ጥሩ ቢሆንም ትንሽ ለቀቅ ደግሞ ማለት አለብን። እኔ too much።
መሲ ጠላ እመጣለሁ ብላ በዛው ጠላውን አቀረች እንዴ? እንዴ?
ያለሽን ሰማሽ? ጠላ ልታመጣ ሄዳ ጠላ ሆና ቀረች።
እሺ ሂጂ አንቺ።
አስቱን አግኝተሻል?
እኔ አልተነሳሁም።
ኧረ አስቴር አግኝተሻል?
አለች እንዴ?
አዎ፣ እዛ ጋ ነች ብዬ እኮ ነው የላኳት። አዎ አገኘኋትና ቆንጆ
ውሃ አድርገሽበት ልጠጪ?
ያሰክራል፣ ይቅርብኛል። እነዳ እኮ ነው እነዳለሁ እኮ። በቃኝ፣ በላሁኝ። ቀሲስ ወንደሰን እንዴት እንደምወዳቸው፣ ቀሲስ ወንደሰን በጣም ነው የምወዳቸው። ምስኪን ሰው፣ መልካም ሰው፣ የማይቀየሩ። ሁል ጊዜ እኔ ሳውቃቸው ብዙ አመት ነው እንግዲህ እድር አብረን አይደለም አይቀየሩ፣ ክፉ አይወጣቸው፣ ብዙ አያወሩ፣ ዝም ያሉ ናቸው። ዝም። አንተ ታውቃቸዋለህ ከእኔ በላይ።
አዎ።
አልመጣም ነበረ። አባ ገብረስላሴ ያስተምሩ ሰምቼ ነው። የቤተክርስቲያን ጠላ የመድኃኔዓለም ጠላ ፈውስ እንዴት እንደሆነ ሲያስተምሩ ሰምቼ እነሱና አባቱ መንፈስማ አለ፣ ያው ተገርቶ ነው እንጂ የእኛ መንፈሱ ካለ አይደለም። የእኛማ ተገርቶ ተይዞ ነው አህያ ሆኗል። አሁን አህያ ሆነ ነው እኛ ላይ።
አባቱ ማን ናቸው? የት ገዳም ነበረ? አንበሳ ላይ ቁጭ ብሎ ሲያዙት የነበረው?
አባ ዋልድባ
አባ ሳሙኤል ገዳም። እሱ አንበሳ ምን እንዳደረገ ታሪኩ ታውቂዋለሽ? ውሃ የሚያመላልሱበት አህያቸው በልቶባቸው እና አንተ ከዛሬ ጀምሮ ውሃ ይቀዳል አንበሳው ከቦታ ቦታ ይሆናል።
እንትን ላይ ራሱ ምን ላይ ነው ያየሁት? የምን ሳንቲም ነው አንድ ሸበላ ወልዳሌ
ጅብ ይዘህ
ውሻ ይዞ ወጣ።
ዮሐንስ አፄ የደረቀ እንጨት ይተከልና ውሃ እያመጣ
እኔ ስም ጎበዝ አይደለሁም።
በአማርኛ የተዘጋጁ ብዙ
ማህበረ ቅዱሳን።
የግሪኩን እንትን ወደ አረብኛ፣ ከአረብኛ ወደ ግዕዝ። ግዕዝ የነበረው እንደገና ወደ አማርኛ
ብለው ይዞ ነው የሄደው።